ዛሬ አብረን የምናነበው አላህ ነቢያትንና መልእክተኞቼ ለምንድን ነው የላከው ነው። ዛሬ አብረን የምናነበው ይህን ይመስላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰሚራ ዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሀባይቢ ከኔ ጋር ሰላም ነው አልሐምዱሊላ። ለቤቴ አዲስ የሆናችሁ subscribe እያረጋችሁ የደወል ምልክቷን ተጫኗት። አዳዲስ ነገሮች ስለቅ ቶሎ ይደርሳችኋል ማለት ነው። Like እያደረጋችሁ ውዶቼ፣ ለቤቴ ደግሞ ገዲም የሆናችሁ ውዶቼ የምታበረታቱኝ በርቺ፣ ጠንክሪ የምትሉኝ ከልብ ነው የማመሰግነው። አላህ ሱብሃነሁ ወተዓላ ጀዛችሁን ይክፈለው። ዛሬ ኢንሻአላህ ይህን እናነባለን። በነገራችን ላይ እኔ ከእናንተ የበለጠ አውቄ ሳይሆን አብረን እናንብብ። እኔም ከዚህ የተወሰኖችን ባውቅ እናንተም ደግሞ አንድ ነገር ይዛችሁ ብትሄዱ ታውቃላችሁ ብዬ ስላሰብኩ ነው ውዶቼ። አበረታቱኝ፣ like እያረጋችሁ፣ share እያረጋችሁ እንዲሁም ደግሞ subscribe እያረጋችሁ ማለት ነው። ኢንሻአላህ ጥሩ ጥሩ ነገሮችን አቀርባለሁኝ። ያው በመዳም ኩሽና ላይ አሁን ላይ እንኳን ያክልም ባይሆን ኢንሻአላህ ጥሩ ነገር ትጠብቃላችሁ ከኔ ማለት ነው። ኢንሻአላህ ጠብቁ በተስፋ። አላህ ሱብሃነሁ ወተዓላ ደግሞ ሀገራችንን ሰላም ያርግልን። ስደትን በቃችሁ ብሎን ደግሞ በሀገራችን የምንኖር ያርገን። ያለው ያ ረብ ሰው የቸገረው ሞልቶታል ተርፎታልና ሰላም ለሀገራችን እያልኩኝ መንባቤን እቀጥላለሁኝ ማለት ነው። አብረን እናንብብ። እሺ፣ አላህ ነቢያትንና መልእክተኞቼ ለምን ላካቸው ይላል ርዕሱ። ሀባይቢ ለካሜራ ጥራት ማሌሽ። ሰዎች ከተፈጠሩበት ዓላማ ውጭ ባዕድ አምልኮ፣ ሽርክ፣ ከአላህ ጋር ሌሎች አካላትን በአምልኮ ማጋራት ሲጀምሩ ሰዎች አላህን ብቻ በትክክል ያመልኩ ዘንድ እሱ ነቢያትና መልእክተኞችን ላካቸው ይላል ማለት ነው። ይህም ማለት ሰዎች አላህን እንዲያመልኩ፣ ለእሱ ብቻም አምልኮ እንዲፈጽሙና ከአላህ ጋር ማንንም በአምልኮ እንዳያጋሩ ነው። የሰው ልጆች ይህን የመልእክተኞችን ሰማያዊ ተልእኮ ተግባር ላይ ሲያውሉ ከባድ አምልኮ ጨለማ ወጥተው አላህን አንድ አድርጎ ወደ ማምለክ ብርሃን ይሸጋገራሉ። እሺ፣ ሁሉም ነቢያት መልእክተኞች ተውሂድን ክብርና ልቅና የሚገባውን አላህ በአንድነቱ በማመን እሱን ብቻ ማምለክ ነው አስተምሯል። የሚከተሉት ቁርአናዊ አንቀጾችም ይህን እውነታ ያሳያሉ። ኑህን ወደ ወገኖቹ በእርግጥ ላክነው አላቸውም፣ ወገኖቼ ሆይ አላህን ተገዙ፣ ለእናንተ ከእርሱ ሌላ ምንም አምላክ የላችሁም። እኔ በእናንተ ላይ የከባድ ቀንን ቅጣት እፈራላችኋለሁ። አዕራፍ 59 ላይ ታገኙታላችሁ ማለት ነው። ወደ አዲም ህዝብ ወንድማቸውን ሁድን ላከን። ወገኖች ሆይ አላህን ተገዙ፣ ከእርሱ ሌላ ምንም አምላክ የላችሁም፣ የአላህን ቅጣት አትፈሩምን አላቸው። አልአዕራፍ 65 ላይ ታገኙታላችሁ ውዶቼ። ወደ መድየንም ህዝብ ወንድማቸውን ሹዐይብን ላከን አላቸው። ወገኖች ሆይ አላህን ተገዙ፣ ከእርሱ በቀር ምንም አምላክ የላቸውም። ከጌታችሁ ዘንድ ግልጽ ማስረጃ በእርግጥ መጥታላችኋለች። ሰፍርንና ሚዛንን ሙሉ ሰዎችንም አንዳቾቻችሁንም ገንዘቦቻችሁንም አታጉድሉባቸው። በምድር ውስጥ ከተበጀ በኋላ አታበላሹ። ይህም ምእመናን እንዲሆናችሁ ለእናንተ የተሻለ ነው። አልአዕራፍ 85 ላይ። ውዶቼ ማድሬ ፈጥን የሚሆን ተወላድፌ አፎ በሉኝ ማለት ነው። ወደ ሰሙድም ህዝብ ወንድማማቻቸውን ሷሊህን ላክን አላቸው። ወገኖቼ ሆይ አላህን ተገዙ፣ ከእርሱ ሌላ ለእናንተ ምንም አምላክ የላቸውም። እውነተኛ ለመሆኔ ከጌታችሁ የሆነ ምልክት በእርግጥ ወጥታላችኋለች ይላል። ይቀጥላል። ይህቺ ለእናንተ ተአምር ስትሆን የአላህ ግመል ናትና ተዋት፣ በአላህ ምድር ውስጥ ትብላ ትጠጣም፣ በክፉ አትንኳትም፣ አሳማሚ ቅጣት ይይዛችኋልና። አልአዕራፍ 73 ላይ። በየህዝቡም ሁሉ ውስጥ አላህን ተገዙ፣ ጣዖትንም ከአላህ ጋር የሚመለኩ ነገሮችን ሁሉ ራቁ በማለት መልእክተኞችን በእርግጥ ልከናል። ከእነሱም ውስጥ አላህ ያቀናው ሰው አለ፣ ከእነሱም ውስጥ በእርሱ ላይ ጥመት የተረጋገጠበት ሰው አለ። በምድርም ላይ ሂዱ፣ የአስተባባዮችን መጨረሻ እንዴት እንደነበር ተመልከቱ። አነህል 36 ላይ ይነበባል ብዬ ተስፋ አለኝ ኢንሻአላህ። እያንዳንዱ መልእክተኛ ከአላህ ዘንድ በተሰጠው መመሪያ መሰረት ወደ የህዝቡ ተልኳል። ነገር ግን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክት ለተወሰነ ህዝብ ብቻ ሳይሆን ሁሉንም የሰው ልጆችና ጅኒዎችን ነው የሚመለከተው። አላህ በአልአዕራፍ ምዕራፍ በአንቀጽ 158 ላይ እንዲህ ይላል። ሙሐመድ ሆይ በላቸው፣ እናንተ ሰዎች ሆይ እኔን ወደ እናንተ ወደ ሁላችሁም የአላህ መልእክተኛ ነኝ። እስካሁን በጠቀስናቸው ቁርአናዊ ማስረጃዎች መሰረት በእርግጥም አላህ መልእክተኞቹን የላከበት ዋና ዓላማ ሰዎች እሱን ብቻ እንዲያመልኩ ነው። አላህ እንዲህ ይላል፣ ጋኔንንና ሰውንም ሊገዙ እንጂ ለሌላ አልፈጠርኳቸውም። አልዛሪያት 56 ላይ። አላህን ማምለክ ማለት ደግሞ እሱን መታዘዝ፣ ትዕዛዙን በተግባር መግለጽ፣ እሱ ከከለከለውም ማንኛውም ነገር ሁሉ እሱን ፈርቶ መታቀብ ነው። በዚህም የእሱን ትዕዛዝ የፈጸሙ ሰዎች ጀነትን የሚጎናጸፉ ሲሆን የእሱን ትዕዛዝ አሻፈረኝ ያሉት ደግሞ በእሳት የሚቀጡ ይሆናል። ተውሂድ አህዳዊ እስላማዊ እምነት ይላል ማለት ነው። ተውሂድ አህዳዊ እስላማዊ እምነት ሲባል ቀጥሎ ባሉት ስድስት የእምነት መሰረቶች ማመንን የሚመለከት ነው። እሺ ውዶቼ፣ አፍዋን። እሺ፣ አንደኛ በአላህ ማመን፣ ሁለተኛ በመላእክት ማመን፣ ሶስተኛ በመጽሐፍቱ ማመን፣ አራተኛ በመልእክተኞቹ ማመን፣ አምስተኛ በትንሳኤ ቀን ማመን፣ ስድስተኛ በእሱ ፍርድና ውሳኔ ማመን ናቸው። በመጨረሻ ቀን ማለት ነው። እንዲሁም ተውሂድ ቀጥሎ ያሉትን እምነት መሰረታዊ የእስላም መርሆች ተግባራዊ በማድረግ የሚያካትት ነው። እሺ፣ አንደኛ ከአላህ በስተቀር በእውነት የሚያመልኩት አምላክ የለም፣ ሙሐመድ የአላህ መልእክተኛ ነው ብሎ መመስከር። ሁለተኛ በአምስት አውቃት ሰላት የሚፈጸሙ የግዴታ ሰላቶች መስገድ። ሶስተኛ ዘካ ማውጣት። አራተኛ ሀጅ ማድረግ፣ የሮመዳንን ወር መጾም ይላል። በአላህ ማመን ማለት በጥቅል ትርጉሙ የሰማይ የምድር እንዲሁም በአጠቃላይ በዩኒቨርሱ ላለው ነገር ሁሉ አላህ ብቸኛ ጌታ አምላክ ነው ብሎ ማመን ነው። ይህ ነጥብ በውስጡ ሶስት የተውሂድ ጽንሰ ሀሳቦች የያዘ ነው። ኢንሻአላህ ቀጣይ አቀርብላችኋለሁ ውዶቼ። አንደኛ ብለን እንጀምራለን ክፍል 2 ቢኢዝኒላህ። እና ይሄ መጽሐፍ ማለት ነው ቅዱስ ቁርአን ማለት ነው። ወላሂ ብዙ ነገሮች አሉት ማሻአላህ፣ ብትገዙ ተጠቃሚ ትሆናላችሁ ውዶቼ። እስካሁን ለነበረን ቆይታ በጣም አመሰግናለሁኝ ማለት ነው። Like፣ share፣ subscribe እንዳትረሱ። ኢንሻአላህ ቀጣይ ቪዲዮ ደግሞ የምንገናኝ አድርገን ኢንሻአላህ ያ ረቢ። አላህ ሱብሃነሁ ወተዓላ ፋያ ይስጠን። ለነበረን ቆይታ ከልብ አመሰግናለሁኝ። ቪዲዮውን like፣ share እያረጋችሁ እንዳትረሱ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።